ሰላም ጤና ይስጥልኝ ውድ የቻናል ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቤት ቻናል በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ልዩ የሆነ የፒዛ አሰራር እናያለን። የጣሊያን ፒዛ፣ ግሩም የሆነ ፒዛ አሰራር አብረን እናያለን። ይኸውላችሁ እዚህ ጋር አዘጋጅቻለሁ ማለት ነው። እስቲ እንቅመሰውና፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንሽ ቀዝቀዝ ብሏል። ግሩም የሆነ የፒዛ ነው። እናንተም እንደዚህ ሰርታችሁ መብላት ትችላላችሁ። ለልጆቻችሁም ለራሳችሁም ቆንጆ የሆነ ፒዛ ነው። እና ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስላል እና አብረን እናያለን አሰራሩንም። እስከ መጨረሻው ድረስ ከኔ ጋር ቆዩ። ልዩ የሆነ ፒዛ አብረን እንሰራለን። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን መንካታችሁን እንዳትረሱ እያልኩኝ ይህን ቪዲዮ ደግሞ ከተመቻችሁ like፣ share በማድረግ አበረታቱኝ። ስለምታበረታቱኝ ደግሞ እግዚአብሔር ይስጥልኝ። እንግዲህ ወደ አሰራሩ እንሄዳለን ማለት ነው። እስከ መጨረሻው ከኔ ጋር ሁኑ።
እንግዲህ ፒዛውን ለመስራት የሚያስፈልጉን ግብአቶችን እናዘጋጃለን። አንድ ግማሽ ማንኪያ እርሾ በጥበጥ አድርጌ አቆየዋለሁኝ፣ ቶሎ ልጡን ኩፍ እንዲያደርግልኝ ማለት ነው። መጀመሪያ ላይ በጥብጬ እንደዚህ አስቀምጠዋለሁ ለብቻው። አንድ ላይም ከዱቄቱ ጋር መጠቀም ትችላላችሁ፣ ግን ያው ቶሎ ኩፍ እንዲልላችሁ ከፈለጋችሁ። ሌላው ዱቄትና ያው ማቦካበት እቃ ነው። ይህ ቢያንስ ዱቄቱ አንድ ኩባያ ከግማሽ ይሆናል። ሌላው ጨው ተጠቅሜያለሁ እና olive oil ዘይት 2 ማንኪያ እጠቀማለሁኝ። የ olive oil ን ስንጠቀም ቂጣው አይደርቅብንም፣ ለስላሳ የሆነ ቂጣ እንዲሆን ያደርግልናል። ሌላው ውሃ እንደ ፍላጎቱ፣ ያው እንደ ዱቄታችሁ መጠን እና ወተት እጠቀማለሁ። ወተቱ ደግሞ እንዲያለሰልስ ያደርግልናል እንደዚሁ። ሌላው ያው ብዛቱ ምናምን እናንተ እንደምታዘጋጁት፣ እኔ ሁለት ፒዛ ነው የምሰራ፣ አንድ ለኛ አንድ ደግሞ ለልጆች ማለት ነው። እና ይሄ ያው ሁለት ፒዛ ይወጣዋል። በጣም ያልወፈረ በጣም ያልቀጠነ ቆንጆ ፒዛ ማለት ነው። እናንተ ደግሞ እንደምታዘጋጁት እንደ ቤተሰባችሁ መጠን ነው። በዚህ መልኩ አቦካዋለሁኝ። ያው ለፒዛ ባይቀጥን ይመረጣል ልጡ፣ ምክንያቱም በምንዳምጥበት ሰዓት ጥሩ ሆኖ እንዲዳመጥልን ማለት ነው። በዚህ መልኩ እንግዲህ አሸዋለሁኝ በደንብ አድርጌ። ያው ፒዛ አንደኛ እንዲወጣ ቆንጆ እንዲሆን የሚያደርግ በምናቦካበት ሰዓት በደንብ አድርገን ማሸት ነው። ሌላው እርሾ፣ የበጠበጥኩትን እርሾ አሁን እጨምረዋለሁ። እናንተ እንዳልኳችሁ እንደ ዱቄታችሁ መጠንና እንደ ፒዛችሁ መጠን ነው። አሁን በዚህ መልኩ አድርጌ በደንብ ለማሸት እንዲመቸኝ እቃ ላይ ብናሽ የበለጠ ቆንጆ ይሆናል። በደንብ እንድታሽ ማለት ነው። እንደዚህ ካሸነው ስንዳምጥም አያስቸግረንም። ቆንጆ ሆነ ልስልስ ያለ ፒዛ ይሆንልናል ማለት ነው። እንዳልኳችሁ ፒዛ መታሸት ይፈልጋል። ስለዚህ በዚህ መልኩ አሽቼ አስቀምጠዋለሁኝ። ከዛ ቢያንስ ለ2 ሰዓት ወይም ለ3 ሰዓት ኩፍ በደንብ እስከሚል ድረስ አስቀምጠዋለሁ። እርሾ በደንብ አላበዛውበትም፣ እኔ በመጠኑ ነው ያደረግኩትኝ። እንደምታዩት አሁን በደንብ ልልት ብሏል። አልቀጠነምም፣ አልወፈረም። በቃ ቆንጆ ሆኗል። ለመዳመጥ ይመቻል በኋላ ላይ። ስለዚህ በሳህኑ እንደዚህ አድርጌ በላስክታ አስቀምጠዋለሁ ኩፍ እንዲልልን ሸፍነን ማለት ነው። ይሄ እስከሚቦካ ያው ስጎ ለሚቀባው፣ እላዩ ላይ ለሚቀባው ስጎ አዘጋጀዋለሁ ማለት ነው። እናንተ የፈለጋችሁትን ቲማቲም መጠቀም ትችላላችሁ። እኔ አጋጣሚ ቤት ሳልሳ ነበረኝ። ሳልሳውን የሚያስፈልጉኝን ቅመሞች ተጠቅሜ እሰራዋለሁ ማለት ነው። እናንተ የሚስማማችሁን ለምሳሌ ቆንዶ በርበሬ መጠቀም ትችላላችሁ። እኔ አሁን የተጠቀምኩኝ ቆንዶ በርበሬ፣ እንዲሁም ኮረሪማ እና የባስል ቅጠል እነዚህን የተጠቀምኩኝ። ያው ብዙ አልፈለግኩም፣ ምክንያቱም የምሰራባቸው አትክልቶች ስለሆኑ ሌላ ብዙ ቅመም መጠቀም አልፈለግኩም። እናንተ የሚመቻችሁን መጠቀም ትችላላችሁ። እንደምታዩት በጣም ኩፍ ብሏል። ካስተነፈስኩኝ በኋላ ለሁለት ከፍየዋለሁ። አንዱን እዳምጠዋለሁ ማለት ነው። አንደኛውን ደግሞ ያው ዳምጬ እሰራዋለሁ ማለት ነው። ያው መዳመጥ ላይ እንኳን ይሄን ያህል ጎበዝ አይደለም፣ ግን ምንም አልልም፣ አልታማም። እና በስሱ አድርጌ ዳምጠዋለሁኝ እንደዚህ። ከዛ በኋላ ያው የሚያስፈልጉንን ነገሮች እንጠቀማለን ማለት ነው። እናንተ የሚስማማችሁን ለፒዛ ስትበሉ ደስ የምላችሁን፣ እኔ ያው አብዛኛው በአትክልት ደስ ይለኛል። ቶኖ መጨመር ትችላላችሁ። በጣም አሪፍ ነው ፒዛ ላይ። እንግዲህ እንደዚህ አድርጌ ዳምጬዋለሁኝ። በስሱ ነው የዳመጥኩኝ፣ ምክንያቱም ወፍራም ከሆነ እሳት ውስጥ በሚገባበት ሰዓት ያው ልጡ ራሱ የቦካ ስለሆነ ይወፍራል እና ነገር ግን እንደዚህ በስሱ ከዳመጣችሁት ቆንጆ የሆነ ምርጥ የጣሊያን ፒዛ ይሆንልናል ማለት ነው። በዚህ መልኩ ዳምጬዋለሁ። እንደምታዩት በጣም ስስ ነው። ከዛ ያው መጋገሪያ እቃ ላይ አደርጋለሁኝ። እንደምታዩት በደንብ ተስተካክሎ አልተዳመጠም፣ ግን እዚህ እቃው ላይ ካስቀመጥኩኝ በኋላ ቅርጽ በደንብ አስተካክለዋለሁ ማለት ነው እንጂ ክብ ሆኖ አልተዳመጠልኝም። ዋናው እዚህ ጋር ነው። እዚህ ጋር አስተካክለዋለሁ በቢላ እየቆረጥኩኝ፣ እናንተም እንደምትችሉት። እና እንደዚህ ፒዛ ከመግዛት እቤታችንን በቃ ብንሰራ ደስ ይላል። ስንበላም ሲጀምር ጀምሮ እውነት ለመናገር እኛ ጋር ይህን ያህል አስደሳች ፒዛ የለም። እንደ ጣሊያን ፒዛ አይደለም እዚህ ፍራንስ ማለት ነው። እና ብዙም አይጣፍጥም። እንደዚህ ግን ቤት ውስጥ አዘጋጅተን ስንበላ ደስ ብሎን ነው የምንበላ እና ልጆችም በጣም ደስ ብሏቸው ነው የሚበሉት። እንዲሁም ታሽጎ ከቆየ ይልቅ አሁን ከሱቅ ምናምን ለመግዛት ወይም ደግሞ ፒዛ ቤት ሄዶ ከመብላት እንደዚህ ቤታችን አዘጋጅተን ብንበላ ይመረጣል ማለት ነው። ሌላው እዚህ ጋር የምጨምራቸውን እንግዲህ አዘጋጅቸዋለሁ። ያዘጋጀሁትን ስጎን ቀባዋለሁኝ። ይህንንም እንዳጠቃቀማችሁ ስጎ በስሱ መቀባት ትችላላችሁ። እንዲሁም በዛ አድርጋችሁም ቅድም ያው የሰራሁት ስጎም ማለት ነው አንተክትኬዋለሁኝ በደንብ፣ የተወሰነ ቅመም ጨምሬያለሁኝ ማለት ነው። ሌላው ፎርማጆ ነው የምጨምረው ወይም cheese። የዚህ ሀገር cheese ብዙም አይጥመኝም፣ ግን ያው ምንም ማድረግ አይቻልም። ሌላው ቃሪያ፣ የፈረንጅ ቃሪያ ማለት ነው። ቢጫውንና ቀዩን የተጠቀምኩኝ ደስ ይላል። ያው እናንተ ሌላ ነገር መጠቀም ትችላላችሁ። በቤታችን ባለ ነገር ያው መስራት እንችላለን ማለት ነው። ፒዛ በቀላሉ በሚስማማን፣ ልጆቻችሁ መብላት የሚፈልጉ ከሆነ፣ የሚስማማቸው የሚወዱ ከሆነ በዚህ መልኩ ማዘጋጀት ትችላላችሁ። ሌላው ቀይ ሽንኩርት ነው። ቀይ ሽንኩርትም ያው ጥሩ ጣዕም ይኖረዋል። ሌላው በጣም የምወደው olive oil ነው። ኦሊቫ፣ የኦሊቫ ፍሬ ማለት ነው። ይቅርታ፣ የኦሊቫ ፍሬ በጣም ነው የምወደው። ምንም ነገር ላይ መብላት፣ ሰላጣ ላይም በቃ ከቤት አላጣም። እንደዚሁ መብላት ራሱ ደስ ይለኛል እና ይሄ የሆነ ቆንጆ ጣዕም ይሰጠዋል። ፒዛውን መረር ያደርገዋል እና ጥሩ ጣዕም ይኖረዋል። ሌላው በፒዛ መብላት ደስ ከሚያሰኘኝ ፉንጊ ነው። ፉንጊ በጣም ነው የምወደው። የምንድን ነው የሚባለው? አዎ ፉንጊ አይደለም የሚባለው? እና ይህንን በጣም የምወደው። እናንተ ያው እንደ ፍላጎታችሁ በቱኖ አድርጋችሁ መስራት ትችላላችሁ። በስጋ፣ በተለያየ ነገር፣ በዶሮ ስጋ፣ በቃ በብዙ ነገር መስራት ትችላላችሁ። ሌላው ይሄ ሞዞሬላ ነው የተጠቀምኩኝ።
ለምን የኛው ቺዙ ብዙም ስለማያስደስተኝ ያው ከላይ እያስቀረውኝ ነው ለዛኛው ማለት ነው። በዚህ መልኩ ደግሞ ከላዩ ላይ cheese ጨምርበታለሁኝ ወይም ፎርማጆ ከላዩ ላይ ነሰንስበታለሁ። እንደምታዩት በጣም የሚያምር እንግዲህ ፒዛ ሆኗል ማለት ነው። ገና ሳይበስል ይሄንን አሁን መክተት ነው በቃ እሳት ላይ። ያው እንደምታዩት በጣም የሚያምር ቆንጆ ፒዛ ወጥቶልኛል ማለት ነው። ውድ ቤተሰቦቼ እናንተም በዚህ መልኩ ይህንን ሰርታችሁ መመገብ ትችላላችሁ። በጣም የሚያምር ምርጥ የሆነ ፒዛ ነው። እንደውም እኔ ትንሽ ቃ ብሎብኛል። ያው የልጆች እናት ቀልብ የለውም ይባላል እና ትንሽ ቃ ብሎብኛል፣ ግን ቆንጆ የሆነ ፒዛ ነው። እንግዲህ ውድ ቤተሰቦቼ ይህንን ይመስላል የዛሬ ቪዲዮ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላክ አገራችንን ሰላም ያለ።